የአሜሪካ deputy ambassador ድምፅን በድምፅ የመሻር መብቱን ተጠቅሞ እጁን ያወጣበት መንገድ የውርደት እጅ ነው። The hand of shame በቃ ማለት ፊቱ ላይ ራሱ ውርደት ይታያል። ኢራን nuclear facility ዎች በብዛት ይገኙበታል የተባለውን ቦታ መታለች የሚለውን የተባበሩ መንግስታት ዓለም አቀፍ ስምምነት ሕግ በሚያከብር መልኩ ነው ይሄንንም የበቀል ጥቃት መፈጸመው አይነት የሚል ማስተማመኛ ተሰጥቷል በእስራኤል በኩል የሚል ከአሜሪካ ነው disclose የተደረገው። All over ዓለም ላይ ያለ ሙስሊም ገብቷል። የፍልስጤም መጠቃት የእነሱ መጠቃት እንደሆነ የሚያስብ በሚሊየን የሚቆጠር ህዝብ እየበዛ እስራኤል አለ የፕላኔቷ ቀበጥ ሞልቃቃዋ ልጅ።
ድሮኖቹ even ከእስራኤል አይደለም የተነሱት፣ ከዛው ከኢራን ውስጥ ነው የተነሱት። ስለዚህ ከፈለግኩኝ ሰዎችሽን ገዝቼ በራስሽ ሰዎች ነው የምመታሽ ማለታቸው ነው።
ባላቸው የውስጥ ለውስጥ ውል እነዚህ ከባድ የአየር ላይ መሳሪያዎችን አቋርጦ ማውረድ፣ intercept ማድረግን ሚና ተጫውቷል። ስለዚህ ብዙ ወዳጆች አሏት።
አንድ ሚኒስቴሯ ምን ብለዋል? እኛ ማጥቃት አይደለም የፈለግነው፣ ግን የፈለግነው ምን ማድረግ እንደምንችል እንድታቅ ነው የፈለግነው ነው።
ይሄ የልብ ወዳጄ ብለህ አብረን ውረድ እንውረድ ብለህ ወደ ዱር እንውረድ ብትላቸው በወሬ ያግዙህ እንደሆነ ነው እንጂ አብረው አይሄዱ።
በዩክሬን ያደረጉት እንደዛ ስለሆነ።
በቃ እንደዛ ነው፣ ያስበሉሃል። በሁለቱም ግማሽ አይሁዳዊ ግማሽ ፋርሳዊ የሆኑ የጦር መሳሪያና የፖለቲካ ደላሎች መሀል ላይ ገብተው ቴህራንና ቴልአቪቭን ያዳልሉ ነበር። አካባቢውን አስፈሪ አድርገውታል። ድሮም ፈሪ የሆነ አካባቢ ነው። በቃ ስጋት እና አሁን ከ1948 ጀምሮ የእስራኤል መንግስት የጦስ ዶሮ የፈረደበት የፍልስጤም ህዝብ ነው።
የሚታወቀው ኢራንና አሜሪካና እስራኤልን የምታውቀው ትልቁና ትንሹ ሴጣን ብላ ነው የምታውቀው።
አሁን ሁለቱም ሀገር ላይ ወግ አጥባቂ ለወግ አጥባቂ ነው የተገናኘው። ስለዚህ የክብር ጉዳዩ እየገነን ይሄዳል። እስራኤልና ኢራን በሚባሉ አገሮች የሚወከሉት እነዚህ ሁለት ህዝቦች አላምናቸውም። አሁንም እየተጣሉ ግን አይመስለኝም። ይሄ የራሴ
ሰላም ሰላም፣ ጤና ይስጥልን የተወደዳችሁ ያሌታ ቤተሰቦች እንዴት አላችሁ? ሰሞንኛ የእስራኤልና የኢራን ጉዳይ እንግዲህ ትኩሳቱ ተጋግሎ እዚህ ደርሷል። እስራኤል አጸፌታ መልሳለች። አጸፌታው የሚያመጣው ጉዳይ ምን ድረስ ይሆናል? እነዚህ ነገሮች ስናይ የዓለም ዙረቷ ወዴት ይሆን፣ ሽክርክሪቷ ወዴት ይሆን የሚያደርሰን የሚለውን ነገር ልናነሳ ነው። እንግዲህ ባለፈው ዕለት ከቢሉ ጋር ያነሳናቸው ሀሳቦች አሉ። ዛሬም ከቢልልኝ ጋር ነን። ቢሉ እንዴት አለ?
ኢዮባ እንዴት ነህ?
በደግ ይዘዋል።
በጣም ደስ ብሎኛል። በጣም ደህና ነኝ፣ ይመስገነው። ሀሌታዎች እድሉን ድጋሚ ስለሰጣችሁኝ አመሰግናለሁ።
በድጋሚ ስለመጣ በጣም እናመሰግናለን።
እኔም አመሰግናለሁ።
እንግዲህ ትኩሳታችን ከፍ ከፍ ብሎ እንደው ማስነጠስ ሁሉ ጀምሯል። እስራኤል እንዴት እንዴት ሀገር ሆኜ እኔንም ያህል ሀገር እንዴት ብድሬን ሳልመልስ ብላ ይመስላል ብድር አጸፌታዋን መልሳለች። እና አጸፌታዋን መመለሷ ደግሞ የሚያመጣቸው ጉዳዮች አሉ ተብሎ ፍርሃቱ ከፍም ዝቅም እያለ ነው። እሱ ላይ ነው ዛሬ ቆይታ የምናደርገው እና ምላሿን እንዴት አየው?
ያ የሚጠበቅ ነበረ። ባለፈው ያደረግነው ውይይት ላይ እንጠብቅ ነበረ። ጉዳዩ የጂኦፖለቲክስን ብቻ ሳይሆን፣ ታሪክም ብቻ ሳይሆን፣ የቆየ የዘመናት ባላንጣነት ብቻ ሳይሆን የክብርም ጉዳይ ነው እና ይጠበቅ ነበር። እስራኤልን የሚያክል ቀጠናው ላይ ትልቅ ወታደራዊ ጡንቻ አለኝ ብሎ የሚያስብ ኃይል በታሪክ ለመጀመሪያ ጊዜ ከፋርሳዊቷ ኢራን በሉዓላዊ ግዛቴ ብሎ በሚያስበው አገር ላይ ጥቃት ሲፈጸምበት ምላሽ እንደሚሰጥ ይጠበቅ ነበር። በእርግጥም የተፈራው ሐሙስ ሌሊት ላይ ኢስፋሃን የሚባል አንድ አውራጃዋ ላይ፣ የኢራን አውራጃ ላይ፣ ያ ቦታ የ military ጠቀሜታ ወታደራዊ base ኦች አሉበት ተብሎ የሚታሰበው፣ በብዙዎች ግምገማ እንዳውም የኢራን nuclear facility ዎች በብዛት ይገኙበታል የተባለውን ቦታ መታለች እስራኤል። የሚጠበቅ ነበረ። ሊያድበሰብሱት ሞክረዋል። ሁለቱም አካላት አድበስብሰውታል። ማመን አልፈለጉም። እስራኤልም አጥቅቷል መባል አልፈለገም። ከዚህ በፊት እንዳልነው እባብ ለእባብ ነው ማለት ሁለቱ አገሮች እባብ ለባብ ነው። አሁን ወትሮን የምናስበው መታ ተብሎ የሆነ አካል በጀብድ ይደነፋል ምናምን ብለን ነው የምናስበው። እዛ ጋ ግን እንደዛ አይደለም። በጣም ተጠባብቀው ነው። እና ከዛ በኢራን በኩል እንደውም የሆነ undefined የሆኑ ማንነታቸው ያልታወቁ አካላት የሆነ መጠነኛ ጥቃት ሰንዝረውብናል ነው የሚለው በኢራን በኩል ያለው። በእስራኤል በኩል ምንም disclose ያደረጉትም ነገር አለ።
Official የተናገሩት ነገር
ይለይላችሁ ብሎ የአሜሪካ ነው ይለይላችኋል እና ፈንድቷል በቃ ምናምን አለ። እስራኤል ጥቃት ፈጽማለች አለ።
ነግራኛለች ሁሉ።
ነግሮኛ እና ጥቃቱ ከመፈጸሙ ነግራኛለች አይነት ነገር። ስለዚህ እንዳውም ቤንያሚን ኔታንያሁ ለአሜሪካ መንግስት አይ nuclear facility ዎችን ያለማጥቃት የሚለውን የተባበሩ መንግስታት ዓለም አቀፍ ስምምነት ሕግ በሚያከብር መልኩ ነው ይሄንንም የበቀል ጥቃት መፈጸመው አይነት የሚል ማስተማመኛ ተሰጥቷል በእስራኤል በኩል የሚል ከአሜሪካ ነው disclose የተደረገው። የዓለም ዜና አውታሮችም የተቀባበሉት ምንጭ ከአሜሪካ መንግስት ጠቅሰው ነው። ስለዚህ በቃ በኢራን በኩል እንዳውም ሁለት አይነት ድሮኖች እንዳውም እንትን ጥለን አውርደናል የሚሉ ነገሮች አሉ።
ሁለትና ሶስት እየተባለ የተለያየ
ምንም የተለያየ ጥርት ያላለ ነገር። ከዛ እንትኑ ዜናው ምንድን ነው የሚባለው አላቅም። እንግዲህ የዜና ሰዎች ምን እንደምትሉት ይሄ developing ነው ይሄ ታሪኩ ዜናዎቹ እየጨመረ እየጨመረ እያደገ የሚሄድ ዜና
የበለጠ መልእክቱ፣ I mean information ኑ በተገኘ መጠን
በተገኘ ቁጥር ሄደ ሄደና ግን 24 ሰዓት ሙሉ ሲቆይ ከዛ በላይ ምንም እንትን ያለ ያደገ ነገር የለም። ዜናው በቃ የአጸፋዊ የሚመስል አይነት ጥቃት ኢስፋሃን በሚባለው የኢራን ምዕራባዊ አውራጃ ጥቃት ተፈጽሟል። መጠነኛ ነው የሚለውን almost ሁሉም ተስማምተውበታል። መጠነኛ ነው የሚል ነገር አለ። ግን ከሱ ጋር ተያይዞ እንግዲህ አንዳንድ ዜናዎች የሚሉት በቃ አይ አሁን አንድ በአንድ ተመላልሰዋል፣ ሁለቱም በጥፊ ተመታተዋል፣ አቻ ሆነዋል ነው። ግን ደግሞ ሁለት የኢራን ከፍተኛ ባለስልጣናት፣ አንዱ በህንድ የሚገኝ የኢራን አምባሳደር፣ ሁለተኛው ራሱም የኢራን ውጭ ጉዳይ ሚኒስትሩ ሰውዬም።
በነገራችን ላይ የኢራን ውጭ ጉዳይ ሚኒስቴር ጥቃቱ ሲፈጸም አሜሪካ ነበረ። CNN ላይ እንደውም interview እየሰጠ እስራኤል አንድ ነገር ብታደርግ ወየውላት ምናምን
እያሉ ነበር። ከሰዓታት በፊት የነበረው እንትኑም ተመሳሳይ ነው እኮ፣ የኢራኑ አምባሳደር ህንድም ያለው any minor breach of our እንትን ማን ነው ግዛታችንን አልፎ ለወረራ የሚመስል ወረራ የሚመስል አይነት ጥቃት፣ ሉዓላዊ ግዛታችንን ለመዳፈር የሚቃጣ ማንኛውንም አይነት action retaliate እናደርጋለን፣ የበቀል እርምጃ እንወስዳለን ብለው ነው በሰዓታት ውስጥ ይሄ እርምጃ የተወሰደው። ስለዚህ ባለፈው እንዳልነው ምናልባት አሁን ሌላ ደግሞ ሁለተኛ ዙር መወራወር ሊኖር ይችላል። አሁንም ግን ባለሁበት ነኝ እኔ። እንደው ሁለት ሶስት episode መወራወር ይኖር ይሆናል እንጂ ድሮ ልጅ ሆነን ምንድን ነው ትደባደብና የምር እኩያ ከሆነ ስትለቃቸው በቃ አንዳንድ ከተመታቱ ራሳቸውን ድክም ይላሉ እና psychologically ስትጣላ እኮ ነው ልጅ ሆነ በቃ መትቼዋለሁ፣ አግኝቼዋለሁ፣ አግኝቶኛል በቃ ብለህ ያለ ገላጋይ ትበታተናለህ። እና ያለ ገላጋይ የሚበታተኑ ይመስለኛል። እንትኑ story ው ከዚህ በላይ build up የሚያደርግ አይመስለኝም አሁንም።
አዎ፣ እንዳልከው ነው እንግዲህ በተለይ የኢስፋሃን የምትባለዋ ግዛት ላይ ያለው የዚህ የኢራን የጦርና የጦር ሳይንስ አካባቢ የሚባለው ዋና ከተማ እንደሆነች፣ የኒኩለር ማብላያውም ከዛ ብዙ የሚርቅ አይደለም። Plus እንደውም አንድ መረጃ ሳነብ 3000 ያህል የኒኩሌር ሳይንሱን በጣም የሚሰሩት ዶክተሮችና ፕሮፌሰሮች እዛ አካባቢ ያሉት እዛ አካባቢ ነው even ኑሯቸው ሁሉ የሚል አንድ ጽሁፍ አንብቤያለሁ። እና ምንድን ነው ማድረግ የፈለገችው እስራኤል? ማለት ይሄን ብቻ ማድረግ የፈለገችው እውነት ከዚህ በላይ ጥቃት ማድረግ ስላልቻለች ነው ወይ የሚለው በጣም ትልቅ issue ሆኗል። እንግዲህ በዛኛው side ያለውን ነገር እውነት ነው፣ strategic ቦታ ነው፣ በጣም ወሳኝ የሚባሉ ብዙ ነገሮች ያሉበት ቦታ ነው። እና እንግዲህ ከፈለግኩኝ እንዲህ አደርጋለሁኝ፣ ዋናዬ ነው የምትይው ጉዳይ ላይ መጥቼ የሆነ ነገር ላደርግሽ እችላለሁ የሚል ማስጠንቀቂያ መስጠት ነው እንጂ የፈለገችው ማጥቃት አይደለም የፈለገችው። እንደውም አንድ የምክር ቤቱ ማለት የሕዝብ ተወካዮች ምክር ቤት ከነ ኔታንያሁ ጋር ያለ አንድ ስሙ ብዙም እንዲጠቀስ ያልተፈለገ ሰው ትንሽ የሚል ቃል ተጠቅሟል። ማለት ለእስራኤል የማይመጥን ጥቃት ነው የተደረገው አይነት የሚለውን ማለት ነው። እና እንግዲህ በሁለት ጎራ ተከፍሏል። እሱም እስራኤል ምንድን ነው ማድረግ የፈለገችው? በእርግጥ አንድ ሚኒስቴሯ ምን ብለዋል? እኛ ማጥቃት አይደለም የፈለግነው፣ ግን የፈለግነው ምን ማድረግ እንደምንችል እንድታቅ ነው የፈለግነው እና የማስጠንቀቂያ ነገር ነው። ምክንያቱም ብዙ መገናኛ ብዙኃን ምንድን ነው እያሉት ያሉት? ድሮኖቹ even ከእስራኤል አይደለም የተነሱት፣ ከዛው ከኢራን ውስጥ ነው የተነሱት። ስለዚህ ከፈለግኩኝ ሰዎችሽን ገዝቼ በራስሽ ሰዎች ነው መመታሽ ማለታቸው ነው። ከዛ ባሻገር ደግሞ መልእክቱ እንዲነገር የተደረገው በአሜሪካ በኩል ነው። እሷ officially አልተናገረችም። ስለዚህ አሜሪካም አለች ከኔ ጋር። እንደሚታወቀው ኢራን አሜሪካና እስራኤልን የምታውቀው ትልቁና ትንሹ ሰይጣን ብላ ነው የምታውቀው። ስለዚህ እንደዛ የሆነውን ነገር አሁንም ሰይጣንነታችን እንዳለ ነው፣ አብሮ መስራታችን ነው። እና እንግዲህ ይሄ ነገር ደግሞ ኢራን ከማን ጋር ትሰራለች የሚለውን ደግሞ አብረን እንድናስብ ደግሞ ያደርገናል። እና ራሽያና ቻይና ደግሞ አብረው ይገጥማሉ የሚለው ሀሳብ አለ።
ጥሩ ጥሩ። መጀመሪያ በደንብ አሁን አንተ ያነሳውን ነገር በደንብ ላስምርበት። ምንድነው ማስተላለፍ የፈለጉት ሲባል intimidate እርስ በርስ ይሄ ነው ጡንቻዬ፣ ይሄን ያህል ነው ጡንቻዬ የሚለው መልእክት ማስተላለፍ ፈልገዋል በደንብ። በኢራኖቹም በኩል ካየን እንግዲህ እስካሁን የእኛ ኒውክሌር ፕሮግራሞች ለሰላማዊ ዓላማ ብቻ የሚብላሉ ወይም የሚተገብሩ ወይም የሚገነቡ ናቸው ነው እስካሁን። ለመጀመሪያ ጊዜ ግን ቢያንስ ለእኔ እንግዳ የሆነ information ከፍተኛ የኢራን ወታደራዊ ባለስልጣን ትናንትና ለኒውክሌር ጣቢያ አመራሮቻችን የኒውክሌር ደረጃችንን ወደ ሌላ ደረጃ ከፍ እንዲያደርጉ መመሪያ ሰጥተናል የሚል።
ከፍ ብሏል ጉዳዩ ማለት ነው።
እኔ በኔ አረዳድ፣ በእኔ information ለመጀመሪያ ጊዜ ነው የሰማሁት እንጂ ከአያቶላው ጀምሮ ያሉት ሲቪል አመራሮችን ሳይቀር ሁሌ የሚሉት የኛ የኒውክሌር ፕሮግራሞች ሰላማዊ ዓላማ ነው ያላቸው የሚል ሁሌ የነበረው መልእክታቸው ወደ አንድ ደረጃ ከፍ ልናደርገው መመሪያ ወርደናል የሚል ነገር። ስለዚህ አንተ ይሄን ካወጣህ እኔም ይሄ አለኝ የሚል ነገር ነው። በግልጽ ያየነው ነገር፣ ድሮም በግልጽ የሚታወቀውን ነገር በተግባር ያየነው፣ ኢራን ከተኮሰች ከኢራን ጋር ከእስራኤል ጋር ሊቆሙ የሚችሉ፣ እስራኤልን ለመከላከል dedicated የሆኑ፣ ቁርጠኛ የሆኑ ሰባት ስምንት አጋሮች አሏት። ይሄን አይተናል። ምክንያቱም እነዛን በቁጥር 300 የተባሉትን ከአየር ላይ የተወረወሩ ጦር መሳሪያዎችን የእስራኤል ሉዓላዊ የብስ ላይ እንዳያርፍ መከላከልን ያደረጉት አሜሪካ፣ ፈረንሳይ እና እንግሊዝ ብቻ ሳይሆን የአካባቢውም ሀገሮች እነ ዮርዳኖስ፣ እነ UAE እና እነ ሳውዲ አረቢያም ጭምር ባላቸው የውስጥ ለውስጥ ውል እነዚህን ከባድ የአየር ላይ መሳሪያዎችን አቋርጦ ማውረድ፣ intercept ማድረግን ሚና ተጫውቷል። ስለዚህ ብዙ ወዳጆች አሏት። ኢራን ስትጠቃ proxy ዎቿ ናቸው እንጂ በማንኛውም ሰዓት እስራኤልን እረፍት ሊነሱ የሚችሉ grassroots ላይ፣ መሬት ላይ ያሉ proxy ዎቿ፣ ይሄ የውክልና ተዋጊዎቿ ናቸው እንጂ ከባድ ሚዛን የሆኑ የዓለም ሀያላን ሀገሮች ጎኗ የሉም የሚለውን ነው።
እጅ አዙር
እንግዲህ ይሄንን እስራኤል ያንን እንደ መመኪያ ትቆጥረዋለች፣ ያችኛዋ ታፍርበታለች አይመስለኝም። ማለት ብቻ ማን ከማን ጋር እንደሆነ በደንብ ማሳየት ችሏል። ከዛ ውጭ ከአሜሪካ ጋር ያለውን ነገር አንድ ሁለት ነገር ላንሳ። ጄፍሪ ሳክስ የሚባል አንድ የታወቀ የ Middle East analyst ነው። የተባበሩ መንግስታትም በተወሰነ ደረጃ ያማክራል። ኮሎምቢያ ዩኒቨርሲቲ ያስተምራል። እሱ ሰው ምንድን ነው ያለው? የእንትና እብሪት፣ የቤንያሚን ኔታንያሁ መንግስት እብሪት፣ ይሄ እንግዲህ እሱ ሊኩድ አደለ፣ ይሄ ወግ አጥባቂው ፓርቲ አደለ፣ ሄዶ ሄዶ የአሜሪካንን መንግስት own ማለት መውረስ ነው፣ የራሱ ማድረግ፣ እንደዛ አይነት ስሜት ነው ያለው አለ። ገባ? አሁን ይሄ በጄፍሪ ሳክስ ደረጃ ያለ ትልልቅ የፖለቲካ analyst ኦቻቸው የእስራኤልን መንግስት arrogance በዚህ መልኩ ይሄ distaste ኣቸውን አልተመቸኝም፣ አቦ አካሄዳቸው አይመቸኝም የሚል ነገር እያወጡ ከሆነ ብዙ ነገሮች erode እያደረጉ እየተሸረሸሩ ነው ማለት ነው። ብዙ ሰው ደስተኛ አይደለም ማለት ነው። ሌላ ጊዜ እኮ ይኸውልህ እስራኤል አለ አንዱ የፕላኔቷ ቀበጥ፣ ይሄ ሞልቃቃዋ ልጅ ተብሎ ነው የሚታሰበው እና የዓለም ሶስተኛው ዓለም ላይ ያለ ህዝብ ሁሌም ደስተኛ አልነበረም።
እና ሁሌ ፍልስጤሞች በተበደሉ ቁጥር፣ እስራኤል የፈለገውን ነገር ሲያደርግ፣ የእስራኤል መሪዎች በተቀያየሩ ቁጥር የተባበሩት መንግስታት podium ላይ ወጥተው እንደ ማስፈራራት፣ ቀሪውን ዓለም እንደ መሳደብ ሲያደርጋቸው ብዙ ሰው ይከፋው ነበር። እና ለፍልስጤም solidarity ውን የሚያሳየው ያ የፕላኔቱ ቀበጥ ባህሪ ስታሳይ እስራኤል ደስ አይለውም። በአሁኑ ሰዓት ግን ፈረንሳይም ሂድ፣ እንግሊዝም ሂድ፣ በተለይ አሜሪካም ሂድ፣ እስራኤል በጋዛ ላይ የምታደርገውን ጥቃት የእስራኤልን የፕላኔቱ ቀበጥነትን እየመረረው እንደሆነ ነጭ ነጭ የሆኑ አሜሪካውያን፣ እንግሊዛውያን፣ ፈረንሳውያን በየአደባባይ ወጥተው በሰላማዊ ሰልፍ እየገለጹ ነው። ስለዚህ የሆነ ደስ የማይል ስሜት አለ። እሱ ነው ዋናው። ምን አለ መሰለህ፣ ያዕቆብ ካትዝ የሚባል የዋሽንግተን ፖስት correspondent አለ። በደንብ ይተነትና ስጋቱን በደንብ ታየዋለህ። እሱ ሲናገር ምንድን ነው፣ 300 ሚሳይል ተተኮሰና ሚሳይሎቹ መዳረሻቸው ላይ ሳይደርሱ intercept አደረጉ ብለን የምንኮራበት ጊዜ በ military capability ያችንና በአጋሮቻችን ወዳጅነት የምንኮራበት ጊዜ አብቅቷል። ምክንያቱም 300 ያህል ሚሳይል የሚተኮስብን ሀገር ሆነን እኮ ገባ ይቀጥላል እኮ። ማለት የሚሳይል ጥሪታቸውን አሟጠው እኮ አይደለም፣ ገና አላቸው እኮ እነዚህ ሰዎች፣ stockpile ኣቸው ሙሉ ነው። ስለዚህ anytime happen ሊያደርግ ይችላል። ስጋት ላይ ነን የምንልበት ጊዜ ነው እንጂ በ military capability ኢራንና እስራኤልን ስታወዳደር ምንም አይገናኙም። እስራኤል ይበልጣል። ግን ሁሌ የ1970፣ 80፣ 90ዎቹን ስታቲስቲክስ ይዘህ ሁሌ ይበልጣሉ ማለት አትችልም። እዛም ቤት እሳት አለ። መስጋት እየመጣ ይመጣል። እሱ አለ። አሁን አንድ ነጥብ ደግሞ ከዚሁ ጋር ተያይዞ ላንሳ። በአሁን ሰዓት ቅድም አንድ ሚኒስትር እያነሳ ነበር። የእስራኤል ካቢኔ ሊኩድ ፓርቲ ነው አደለ? አሁን ጠቅላይ ሚኒስትርነቱን የያዘው ግን coalition አለው። እዛ coalition ውስጥ በጣም ወግ አጥባቂ ይበዛል። ያው ቢቢ ኔታንያሁን ወግ አጥባቂ ትለዋለህ አይደል? እና አቪግዶር ሊበርማንና ሌላ ሌላ ወግ አጥባቂዎችን ስታያቸው ኔታንያሁ እጅግ ለዘብተኛ ነው የሚሆንብህ። ምንም የማያውቅ ምስኪን ነው።
ከሱ በብዙ እጥፍ የሚበልጡ
በጣም የባሱ ከሃዲ እኮ ነው ያሉት። አሁን አንዱ ኤክስ ገጹ ላይ ወጥቶ ከሃዲ፣ እስራኤልን አሳልፎ የሰጠ፣ ልብ በልልኝ።
ትኩሳቱ በርትቶበታል።
ታዲያ ግሏል። የክኔሴት ያለው በተለይ የ war cabinet ኡ የወግ አጥባቂዎቹ ቁጥር በዝቶ የእስራኤል ፖለቲካ ግሏል። ውሰድ ወደ ተህራን ነው። ተህራን ሮሃኒ ወርዶ ማን ያለው አሁን ኢብራሂም ራኢሲ ነው አይደለ? ኢብራሂም ራኢሲ ማለት pro አያቶላው ወግ አጥባቂ የሚባሉ ናቸው። ራኢሲ ከዚህ በፊት የነበረው አህመዲ ነጃድ የሚባል፣ እነዚህ ማለት በቃ ከባድ ሚዛን ወግ አጥባቂዎች ናቸው። አሁን ሁለቱም ሀገር ላይ ወግ አጥባቂ ለወግ አጥባቂ ነው የተገናኘ። ስለዚህ የክብር ጉዳዩ እየገነን ይሄዳል እና post 1979 ያለውን ቁርሾ ሁሌ እያስታወሰ 85 ላይ ይሄንን አድርጋኝ፣ 90 ላይ ይሄንን አድርጋኝ የሚለው ነገር ሁሌ እንዳለ ነው። እና ማን አይዞህ ይበል፣ ማን ያባብል፣ ገባ። በዚህ መሀል አሜሪካ ደግሞ የእስራኤል የልብ ወዳጅ ትባል እንጂ አሁን ያለው መንግስት፣ የባይደን መንግስት ደካማ ነው። እኔ በራሴ ዴሞክራቶች ማለት ትንሽ ወሬ ያበዛሉ እንጂ ይሄ የልብ ወዳጄ ብለህ አብረን ውረድ እንውረድ ብለህ ወደ ዱር እንውረድ ብትላቸው በወሬ ያግዙህ እንደሆነ ነው እንጂ አብረው አይሄዱ።
ዩክሬን ያደረጉት እንደዛ ስለሆነ።
በቃ እንደዛ ነው፣ ያስበሉሃል። ማለት ከእኔ ከ1960 ጀምሮ ልጀምርልህ እችላለሁ። አይዞን አለንላችሁ ይሏቸውና ከኬኔዲ ጀምሮ እነሱን ተከትለህ ገደል ብትገባ ዞር ብለው አዩ። ሶሪያ እኮ 500,000 ሰው ያለቀው pro democracy fighters ብሎ ባራክ ሁሴን ኦባማ አይዟችሁ አይዟችሁ ያላቸውን ለውጥ አምጪ ነን ያሉ የሶሪያ ጦረኞችን አይዟችሁ አላቸው፣ ለቀቃቸው። ሲለቃቸው አልኑስራና አይሲስ እንደውም ትግሉን ጠለፉትና አሳልፈው ለአሰድ ሰጣቸው። አሰድ ደግሞ ጓደኞቹን ኢራንንና ሩሲያን አምጥቶ ያ 600 ሺህ የሚቆጠር ህዝብ አለቀ። ስለዚህ ዴሞክራቶችን ኑ ውረድ እንውረድ ወደ ጦር ሜዳ እንሂድ ብትላቸው አይመጡም። ስለዚህ አሁን ድብልቅልቅ ያለ ነገር መጣ። ገባህ? አሁን ብታጠቃም እንትን አትልም፣ አትረካም። ምክንያቱም ምንድን ነው ማጥቃት ሚሳኤል መወራወር ብቻ ነው። በዛ ውስጥ አስቆጥረህ ያለፍከው ነገር ምንድን ነው? ምንም አይኖርም። ወደዚህ እንመጣና አሁን ቅድም ያልከው አለ። ቻይና፣ ሩሲያ የኢራን ወዳጅ ይሆናሉ።
የኢራን ወዳጅ ይሆናሉ? ሆነዋል። ቆይቷል ቆይቷል። የቆየ ነው፣ ውስጥ ሲብላላ የቆየ ነው። ላለፉት 30 ዓመታት በጣም እያደገ የመጣ ግንኙነት አላቸው። ባለፈው የሩሲያን አንስተናል። ቻይና መጥታለች። ቻይና የተሻለ economic relation አላት። በዛ ክፉ ጊዜ በተለይ ይህ ማዕቀቡ ምኑ ምኑ ባዳከማቸው ጊዜ እቃዎቻቸውን በማንሳት፣ ነዳጆቻቸውን በመውሰድ፣ አንዳንድ ነገሮችን በመስራት በጣም ጥሩ ነገር ከአያቶላዋ ኢራን ጋር አዳብረዋል። ስለዚህ የጠላት የጠላት ወዳጄ ነው በሚል የሆነ coalition ሊኖራቸው ይችላል፣ በደንብ ሊኖራቸው ይችላል። ግን የኔቶን ያህል ይሆናል ወይ? አይ።
አብረው እንደ ብሪክስንም ጭምር ያስገቡታል አንዳንዶች።
አዎ፣ ዋናው እንደውም coalition ኣቸውን ያጠነከረው የብሪክስ አባል መሆን ነው። ብሪክስ ሌሎችም አሉ ኢትዮጵያን ጨምሮ አይደለም። ቅርርቡን መጠን የበለጠ ያጠነክረዋል። ምክንያቱም economic cooperation ስለሆነ ብሪክስ፣ ጨው ሲኖራት ደግሞ ገንዘብ ሲኖራት እኮ ፍቅር ይጨምራል አይደል? ፍቅር ይጨምራል። ግን ረጅም መንገድ ነው የሚያስፈልገው። ረጅም እንደ ኔቶ አይነት ግንኙነት ለመመስረት ረጅም ነው የሚሆነው። ግን መሞከሩስ ማን ያስብ ነበር ከ10 ዓመት በፊት? አሁን እኮ ኢራን፣ ቻይና፣ ሩሲያ the new axis ምናምን አሁን ርዕስ እኮ ነው፣ እንደ ስጋት መወራት ጀምሯል። ይኸው ራሱ እየጠነከረ እየተገነባ ራሱን እየካበ ሄዶ የሆነ ነገር ሊሆን ይችላል። ለጊዜው ግን minimal
ያ ምናልባት የጀርሚ ቦወንን ንግግር እየሰማው ነበር፣ የቢቢሲ የ international politics ተንታኙን፣ እና እስራኤል አገሯ ውስጥ እየተፈጠረ ያለውን ነገር መጀመሪያ እንደ ሀማስ እንዴት ያጠቃናል እንደው በዛ ልክ፣ ከዛም ደግሞ እስካሁን ድረስ እንትኑም እንደተናገሩት የዚህ በኢትዮጵያ ያሉት የእስራኤል ኤምባሲ ምክትል አምባሳደርም ጭምር ባለፈው ሁኔታ ሲናገሩ ሰምተናቸዋል። 133 ያህል ሰዎች እስካሁንም ድረስ አልተመለሱም፣ በእገታ የተወሰዱት ማለት ነው። እና እነሱን ለማስመለስ የተለያዩ ጥረቶች እያደረጉ እንዳለ ይታወቃል። እና እንግዲህ እስራኤል ያለባት ጫና መጀመሪያ ለምንድን እንደዛ ተወረወረብን ብሎ ህዝቡ አምጾበታል ኔታንያሁ ላይ። ሁለተኛ ደግሞ የተያዙት ሰዎች ተግዘው ሄደዋል እዛ፣ እዚህ እነሱም አልተመለሱም። ለኔታንያሁ በጣም ጥሩ እድል ነው ኢራን እነዛን ነገሮች መተኮሷ፣ ምክንያቱም ሀሳብ እንዲቀየርለት ሆኗል። አሁን ጀግና ጀግና ሊጫወት እንደሆነ እያሰቡ ትንሽም ቢሆን ረፍት ሰጥተውታል ይላል። እሱ ምንድነው ብሎ የሚያነሳው በቃ እንደውም ለኔታንያሁ በጣም እንደ ጥሩ እድል ነው ይሄ የኢራን እዚህ ጉዳይ ላይ ማድረግ፣ ደግሞ ሆን ብሎ ነው የገባበት፣ እንትኑን ማስቀየር አለበት። ምክንያቱም እየመጣበት ያለው እና blame shift አይነት ነገር ማድረግ አለበት። ወደ ሆነ ነገር ጉዳዩን ወስዶ ለዚህ እኮ ነው ምናምን ማለት አለበት። ስለዚህ እሱን ነገር ለማድረግ ነው አውቆ እንግዲህ የኢራንን ኤምባሲና በውስጡ የነበሩትን የጦር አዛዦች ምናምን የገደለው፣ እና ይሄ እንደ ጥሩ እድል ነው እሱ እያለ እንደውም ሲያወራ ነበር።
ጥሩ ነጥብ ነው። ሰምቼዋለሁ፣ የቢቢሲውን ሰምቼዋለሁ። እና እስራኤል ዲሞክራሲያዊ ሀገር ነው፣ የአምባገነኖች ሀገር አይደለም። ግን አሁን ያለው ካቢኔ የወግ አጥባቂዎች ሀገር ነው እና የወግ አጥባቂ መንግስት ነው። እና አንዳንዴ ሲጨንቅህ blame shift የምታደርገው በወረራ ነው። በተለይ አምባገነኖች በዚህ ይታወቃሉ። ያው ደግሜ እለዋለሁ፣ እንትና አምባገነን አይደለም፣ የአምባገነን መንግስት አይደለም፣ ግን ወግ አጥባቂ መንግስት ነው። ጫና ሲበዛብህ ይላልም ደግሞ መጽሐፍ ቅዱስ ላይ እንትኑም አለ አይደለ? Scapegoat ማለት ኃጢአታችንን ይዞ ይሄዳል ብለው ወደ ዱር የሚለቁት ይኖራል አይደለ? ፍየል እንደምንለው አለ።
የጦስ ዶሮ
እና አሁን ከ1948 ጀምሮ የእስራኤል መንግስት የጦስ ዶሮ የፈረደበት የፍልስጤም ህዝብ ነው። ብዙዎቹ አሁን እኛ እስራኤልን ስለ ጦረኝነቷ ነው እንጂ የምናውቀው ስለ economic crisis እኮ አናውቅም። ምንም ስለ ኢኮኖሚ እንዳናስብ ተደርገን፣ እነሱ ግን እንደ ዜጋ ስለ ኢኮኖሚ የሚያስቡት ነገር አለ፣ ብዙ እኮ የሚያስቡት ነገር አለ። ያ ሁሉ ግን shift የሚደረገው የህልውና ስጋት አለብን፣ የተለመደ የህልውና አደጋ አለብን፣ የእኛም መኖር የማይፈልጉ የሆኑ ጸረ ሰላም ኃይሎች ይባልና ጎረቤት የሚነሳው ፍልስጤም። ስለዚህ ወደዛ blame ን shift የማድረግ ነገር ይኖራል። ግን እስከ መቼ ነው? አሁን እኔ በደንብ የማየው አንድ ሎሬት ጸጋዬ ገብረመድኅን እሳት ወይ አበባ የሚለው ግጥም ላይ እሳት ሰማይ ጨለማ ነው እንጂ አበባ አይደል ብሎ ካደ እቶን ባይኑ እየነደደ ይላል። ያኛው ስለ romance ነው፣ ስለ ፍቅር ነው የሚለው። ግን እኔ የእስራኤልን አሁን ያለውን መንግስት ሳይ እየተቀየረ እኮ ነው። 1960፣ 70፣ 80፣ 90፣ 2000 አይደለም አሁን ያለው ጊዜ። በዙሪያ ያለ አካባቢ ለእስራኤል ያለው ጥላቻ እየጨመረ ነው። መጥፋት ቢችሉ እነዚህ ህዝቦች ድሮ ይጠፉ ነበር። እስከ ዛሬ ሲቀጠቀጡ ይጠፉ ነበረ። ሐማስ እንደ አንድ unifying force ለፍልስጤማውያን የነፃነት ትግል እንደ አንድ አሰባሳቢ ኃይል የሚጠፋ ቢሆን ኖሮ ገና ድሮ ይጠፋ ነበረ። ማለት የሆነ ጊዜ በ3 ሳምንት ልዩነት ሶስት መሪዎቿን ገድላለች። አንድ አይነ ስውር ነበሩ፣ charismatic መሪ ነበር፣ እሳቸውን ገደለ። ከዛ በኋላ በ3 ሳምንቱ ዶክተር አብዱል አዚዝ ራንቲሲ የሚባል ሰው ተገደለ። ከዛ በወራት ልዩነት ሌላው ሰው እየተገደለ ምናምን እና ጠፋ። በቃ ሐማስ ስትል እየባሰ ነው የሚሄደው። አሁን ኢስማኤል ሀኒያ ይመስለኛል አሁን ያለው። መጥፋት ቢችል ገና ድሮ እየጠፋ ነበር። እየባሰ ነው የሄደው። ወዳጅ አለው፣ ስለ ደጋፊም አለው። ብዙ ሀገሮች እየደገ እንዴ የፍልስጤም ፖለቲካ even የአካባቢውን ፖለቲካ፣ አካባቢው ላይ ያሉ አረቦችን፣ አካባቢው ላይ ያሉ ሙስሊሞችን ቁጣ ይቀሰቅሳል። ዝም ብሎ እኮ አይደለም። ማለት ግብፅ የሚመጡት አሻንጉሊት መሪዎች ጠቅላላ ከሰዳት ጀምሮ ሙባረክ፣ አሁን ያለው ማን ነው? አልሲሲ አይደለም? እነዚህን ሁሉ መሪዎች የግብፅ ሕዝብ የሚጠላው ኢኮኖሚያችንን ምናምናምን ከሚለው በተጨማሪ እንደ ዋና አጀንዳ የአሜሪካ አሻንጉሊት ሆናችሁ፣ የእስራኤል ወዳጅ ሆናችሁ ጎረቤታችንን፣ ወንድሞቻችንን ፍልስጤማውያን መንገድ አዘጋችሁ፣ አስበደላችሁ እያላል ገባ። ሌላውም አረብ ሀገር all over ዓለም ላይ ያለ ሙስሊም ገብቷል። የፍልስጤም መጠቃት የእነሱ መጠቃት እንደሆነ የሚያስብ በሚሊየን የሚቆጠር ህዝብ እየበዛ ነው። ሰማይ ጨለማ ነው እንጂ አበባ አይደል ብሎ ካደ። ገብቷል። እሳት አይደል ብሎ ካደ። ሰማይ ጨለማ ነው እንጂ እሳት አይደል ብሎ ካደ። ገብቷል። እንዴ እሳት እቶን በዓይንህ እየነደደ ነው። Anti Israel፣ anti Zionist የሆነ ቁጣ ዓለም ላይ እየነደደ ነው። እንደ በፈለግከው ሰዓት እዚህ ጋር ሲጨንቅህ ሰው ሀገር እየሄድክ እንደፈለግ ሰው የምትገድልበት ምናምን ጊዜ እያለፈ ገባ እና ፍልስጤምን ግን እንደምታየው ነው፣ እንደምታየው ነው። እንደውም ከትናንት ወዲያ የተባበሩ መንግስታት ድጋሚ resolution ቀረበለት። የፍልስጤምን status፣ የ membership፣ የአባልነት ደረጃ አሁን ካለበት ከፍ እናድርግ፣ ማለት ሙሉ በሙሉ ሙሉ አባል እናድርጋት የሚል ነው። ዓለም ሁሉ ፍልስጤም አባል እንዲሆን ይፈልጋል። አሜሪካ veto power ዋን፣ ድምፅን በድምፅ የመሻር መብቷን ተጠቅማ ጣለች። ይጠበቃል። ግን ሁሌ የምለው the magic of television, the magic of photography በቃ ይገርመኛል። እኔ በጣም የአሜሪካ deputy ambassador ድምፅን በድምፅ የመሻር መብቱን ተጠቅሞ እጁን ያወጣበት መንገድ የውርደት እጅ ነው። The hand of shame በቃ ማለት ፊቱ ላይ ራሱ ውርደት ይታያል። ከዓለም መገለል። የት ሄደ ምክንያታዊነት? የት ሄደ ርትዕነት? የት ሄደ የህግ የበላይነት? ይሄ አሜሪካ በጣም የምትኩራራባቸው እሴቶች፣ ለዓለም አንጸባርቃለሁ የምትለው እሴቶቿ ጠቅላላ ዜሮ የሚጠጡት የፍልስጤም ጉዳይ ሲነሳ፣ የእስራኤል ጉዳይ፣ ስለ ዲሞክራሲና ስለ ሰብአዊ መብት ለሌላው ዓለም እኮ አሜሪካ አሁን እሱን አስተምራለሁ ነው አይደል የምትለው? እኔ ጠባቂ ነኝ፣ ሞግዚት ነኝ የሰብአዊ መብት ነው አይደል የምትለው? ሁሌ ሰብአዊ መብትን ጥሰዋል ተብሎ የሚታሰቡ አገዛዞች፣ መንግስታት ስትወቅሳቸው ሁሌ የሚያወጡት መግለጫ ላይ አንቺ ለፍልስጤም ህዝብ ምንድን ነው ስታደርግ የቆየሽው? ለእስራኤል ወግነሽ ፍልስጤም የሚባሉ ምስኪን ህዝቦች ምንድን ነው የምታደርገው? እየተባለች በዓለም ፊት የምትዋረድበት ነው። እና ወንድማችንም ያንን ፎቶ በደንብ ያሳየናል ብዬ አስባለሁ። አንገቱን ደፍቶ ነው እጁን ያወጣው። ይሄ እስራኤልን ይዛ በዓለም መድረክ ስትገባ አሜሪካ ራሷ ከዓመት ዓመት እየተዋረደች፣ ራሷ እያፈረች እንደምትሄድ ማሳያ ነው ለእኔ። እና ይሄንን በደንብ አይበታለሁ።
Sure፣ እስቲ መውጫ እናድርገውና ሁለት ሀሳብ እናንሳ። አንደኛው እንግዲህ እንደምናውቀው የኢራን ወዳጆች ቅድም ያልነው ይሄ አዲሱ axis ተብሎ የመጣው የቻይናና የራሽያ ጉዳይ እንዳለ ሆኖ እንግዲህ ኢራንን ሊደግፉ ይችላሉ ተብሎ የሚታሰቡ ሀገራት ናቸው ብለን የምንለው ለምሳሌ ሳኡዲና UAE ን እናንሳና እንግዲህ ሳኡዲና UAE ን በእንትን ደረጃ ስናስብ ያው የሙስሊም ሀገሮች እንደሆኑ ይታወቃል። ግን በጣም በአስገራሚ ሁኔታ ከኢራን ጋር አይደሉም። ምክንያቱም የዛ ቀጠና ላይ ያለን የበላይነት የመቆጣጠር ምንድነው ፍላጎታቸው የሶስቱም ጋር በተለያየ መንገድ አለ።
ማለት እስራኤል ሐማስ ላይ የምታደርገውን ጥቃት ባይደግፉም ኢራን የበላይ መሆኗን ግን ደግሞ አይፈልጉም። ማለት በጣም የሚገርም paradox ነው አይደል? በጣም ምንድን ነው አያው ነገር አለው። የኢራን የበላይ መሆን በራሱ እዛ ቀጠና ላይ የሚኖርን የተሰሚነት ጉዳይ፣ economical ጉዳዮች፣ ሌሎችም አብረው ተያይዘው የሚመጡ ጉዳዮች አሉና እሱን ነገር አለመፈለግ እናያለን። ቀጣይ ምን ሊሆን ይችላል?
ጥሩ፣ የመካከለኛው ምስራቅ ላይ ያሉ ሌላ ሌላ ትልልቅ ሀገሮች ከኢራን ጋር ያላቸው ነገር በቀጥታም ይሁን በተዘዋዋሪ የሚገናኘው ከሺአ ሱኒ ልዩነት ነው። ሺአና ሱኒ ልዩነት የ doctrine ብቻ አይደለም። እንግዲህ ሌላ ጊዜ በደንብ በደንብ ልናነሳው እንችላለን። የታሪክም እና ተቋስለዋል። ላለፉት 1500 ዓመታት በደንብ ተቋስለዋል። እንትኑ ካምፑ ሺአና ሱኒ ነው የሚለው፣ ሺአና ሱኒ ነው የሚለው፣ ግን ከ doctrine ባለፈ በደንብ ሰልፋቸውን እየቀያየሩ አንዴ የሆነ ወዳጅ ሲሆን፣ በታሪክ አሁን የምዕራባውያን ወዳጅ ሆኖ የምናያቸው ሱኒዎቹና አይደለ? ሺአ ብቻውን ኢራን ተገልሎ በጣም ከጥቂት መቶ ዓመታት በፊት
Vice versa አለበት።
የምዕራባውያን ወዳጆች ሆነው ይሄ የሱኒውን ዓለም በጣም ሲያስቀጠቅጡ የነበሩት ሺአዎቹ ነበሩ። አንድ ቃል ብቻ ላንሳ። አሁን assassin ይባላል አይደል? ይሄ ቅጥር ነፍሰ ገዳይ፣ ከፍተኛ ባለስልጣናትን መግደል፣ ቃሉ ሐሸሹም ነው። ሐሸሹም ማለት ሺአዎች ነበሩና ይሄ በደንብ የሱኒ ኸሊፋዎችን እየፈለጉ የመስቀል ጦረኞቹ እየከፈሏቸው እየመጡ ይገድሉ ነበረ። ገባ? ያኔ በጣም ሺአ እንደ ከሃዲ ነበር የሚቆጠረው። አሁን ተገለበጠ። ሱኒዎቹ ለዘብተኛ፣ ለዓለም በጣም የቀረቡ፣ ምዕራባውያንን በጣም መውደድ አይደለም፣ አንዳንዶቹ የሚያመልኩ ምዕራባውያን ከነሱ ጋር ምንም አይነት ነገር ቢያደርጉ ቅርም አይላቸው። አሁን ደግሞ ሺአ ደግሞ tradition አስጠባቂ፣ ኢስላምን አስጠባቂ ሆኖ ደግሞ ተከሰተ። ከእሱ ጋር የተገናኘ በተለያየ ጊዜ ሞክረውታል። ይሄን ሺአ ሱኒ rift ን እኛ እኮ ለሶስተኛ ጠላታችን መጠቂያ ሆኖናል እንጂ አልተጠቀምንም ይላሉ። ብዙ ጊዜ የሆነ የሆነ ነገር ሲሞክሩ ታያል። ተመልሰው ግን ይገባሉ። እስካሁንም ምዕራባውያንን በተለይም እስራኤልንም የጠቀማት ይሄ ልዩነት ነው። እስካሁንም survive እንድታር በተቻላቸው መጠን በአረቡ ዓለም በሙስሊሙ ዓለም ያሉ ስንጥቃቶችን የበለጠ እያሰፉ የእነሱን survival፣ ይሄ የ minority የትኛውም የ minority tactic ነው። እሱን እንደ መከፋፈያ መንገድ ተጠቅመው ትልልቆች giant የሚባሉ ባላንጣዎቻቸውን ማዳከም ቴክኒክ ነው፣ ታክቲካቸው ነው እና እሱ ይሆናል። ምናልባት አንድ ነገር ልናገር። አሁንም ብዙ percent የያዘ አይደለም አእምሮዬ ውስጥ፣ ግን እንዲሁ ስፈራቸው ማለት ነው ፋርስና አይሁድ የሚባሉ ህዝቦች፣ እስራኤልና ኢራን በሚባሉ አገሮች የሚወከሉት እነዚህ ሁለት ህዝቦች አላምናቸውም። እኔ አሁንም እየተጣሉ ግን አይመስለኝም። ይሄ የራሴ ነው።
ድራማ እየሰሩ ነው ብለህ ነው?
እኔ ለምን መሰለ፣ የዛሬ 40 ዓመት ነው 29 39 ዓመት በፈረንጅ 1985 ኢራን ኮንትራ የሚባል አንድ ቅሌት ነበረ በአሜሪካ ፖለቲካ። ምንድን ነው እንግዲህ አሜሪካ በ10 ዓመት ውስጥ ሁለተኛ የፖለቲካ ቅሌቷ ነው። ከዛ በፊት በኒክሰን ጊዜ ዋተርጌት የሚባል ቅሌት ነበረ። ፖለቲካዋን አዳከም። ፖለቲካ ተዳከመ የሚባለው በሰለጠኑ ሀገሮች ምንድን ነው? ህዝብ የመንግስት ገመና ወጥቶ በ system of government በአገዛዙ የአገዛዝ በስርዓተ መንግስቱ ላይ ያለውን እምነት ሲያጣ፣ በስርዓተ መንግስቱ ላይ ያለውን እምነት ሲያጣ ህዝብ shock ያደርጋል። ከዛ አገግሞ ተመልሶ ይሄ በሚዲያውም በፕሮፓጋንዳውም መልሶ ወደ መጃጃል እስኪገባለት ድረስ ህዝብ ያምጻል። ካሁን በኋላ እኔ መንግስት አላምንም፣ ፖለቲከኞቹ ውሸታሞች ናቸው ከሚለው mode ወጥቶ ታማኝ ተገዢ እስከሚሆን ጊዜ ይፈጃል እና የኒክሰን አገዛዝ በጣም አቁስሎት ነበር 1973 ላይ። በ10 ዓመቱ ይሄ የኢራን ኮንትራ የሚባለው ቅሌት መጣ። እዛ ቅሌት ላይ በስም የምታውቃቸው ኢራን አለች፣ አሜሪካን አለች፣ ኒካራጓ የምትባል ሀገር አለች። ካርታ ላይ አሁን ፈልገም አታገኛትም። ላቲን አሜሪካ ውስጥ ያለች ሀገር ሊባኖስ አለች። ውስብስብ የሆነ የፖለቲካ ቁማር ነው።
በቃ ይሄ cold war የቀዝቃዛው ጦርነት እንግዲህ የማይታሰበውን ያሳስብሃል፣ ገባ አሸንፎ ለመውጣት። እና ለብቻው ምናልባት ለተመልካቾቻችን የምጠቁመው ይሄንን ነገር የበለጠ ለማወቅ Fiasco የሚል ተከታታይ ባለ ስድስት episode mini documentary አለ። እሱም ቢያው Fiasco: The Story of Iran Contra እዛ ላይ በደንብ አለ። ግን በጣም ብዙ document ኦች አሉ ኢራን ኮንትራን የበለጠ ለማወቅ። አሜሪካንን በጣም ነው የጎዳት እሱ። እንደ ሬገን እንደ ኒክሰን ሬገን ስልጣን አልለቀቀ ምናምን ነገሩን ሸፋፍኑት፣ በጣም ሸፋፍኑት። የ political intrigue ኡን እዛ ውስጥ ብታየው አንድ የሆነ ቀልድ አለ አይደለ? የሆነ ሰው አእምሮ ሆስፒታል ውስጥ ተገኘ። ምን ሆነ ነው የታመምከው ሲባል እንትን ቤት ውስጥ ያለ የጋብቻ አዙሪት፣ የዝምድና አዙሪት ማለት የሆነች ሴት አገባው፣ እሷ የደረሰች ትልቅ ሴት ልጅ ነበረቻት። እሷን አባቴ ያገባት የደረሰችዋ ልጅ፣ ከዚህ የተወለደው ልጅ ለእኔ አጎት የሆነ ምናምን የሚለው አንድ ታሪክ አለ እና ለእኔ ወንድም የሆነ እኔ ደግሞ የእንትና አያት ሆንኩ የሚል አንድ በጣም famous ቀልድ አለ። እና ይህን ሰሞን እንደውም አንዳንድ ልጆች በድራማ እየሰሩ ማህበራዊ ሚዲያ ላይ ሲዘዋወር አይቼዋለሁ። ኢራን ኮንትራ ማለት ልክ እንደዛ አይነት አዙሪት አለው እና ፖለቲካውን የአሜሪካንን ፖለቲካ በጣም ነው የጎዳው። ብዙ ባለስልጣናት ስልጣን ለቀቁ። ሬገን ግን survive አደረገ። እዛ ውስጥ እንግዲህ የመሳሪያ ንግድ አለው፣ የፖለቲካ ቁማር አለው። በዛ ውስብስብ የሆነ የፖለቲካ ቁማር የተጠቀሙት ኢራንና እስራኤል ብቻ ናቸው። በሚስጥር በሁለቱም ግማሽ አይሁዳዊ ግማሽ ፋርሳዊ የሆኑ የጦር መሳሪያና የፖለቲካ ደላሎች መሀል ላይ ገብተው ቴህራንና ቴልአቪቭን ያዳልሉ ነበር። አትርፈው ወጡ። መሳሪያ ተሻሻጡ፣ አተረፉ። ለምን ያኔ ኢራን ራሷ ከኢራቅ ጋር ትዋጋ ነበር፣ መሳሪያ ትፈልጋለች። በዛ ውስጥ መሳሪያ access ማግኘት ቻለች። ፖለቲካዋን አረጋጋች። ሊባኖስ ውስጥ ያለውን ፖለቲካ ማንም እንዳይነቀንቃት አድርጋ ተጽዕኖ ፈጣሪ አካል ሆነች። ይረዳዳሉ፣ intelligence ይቀያየራሉ። ኢራንና እስራኤል ማን ተጎዳ ስትል ልዕለ ኃያል የምትባሏ አሜሪካ ገብቷል። እና አሁንም እስቲ at the end of እኮ ይሄ ጦርነት ምንድን ነው ስትል የአካባቢውን የፖለቲካ ትኩሳት ጨምረውታል። አስጊነታቸው ግልጽ ነው። አካባቢውን አስፈሪ አድርገውታል። ድሮም ፈሪ የሆነ አካባቢ ነው። በቃ ስጋት እና ስጋቱ ሲጨምር የመሳሪያ ግዢው ይጨምራል አለ አይደለ? ይሄ ራሱን security ነገ ደግሞ እኔ ላይ ቢፈናጠርስ ለእሷ የተተኮሰው ምናምን ትላል። Partner ይሄ እንትን ይሄ alliance የኃይል አሰላለፉ ድጋሚ ይፐወዛል። በዛ ውስጥ በጣም አርቆ አሳቢ፣ በጣም ተንኮለኛ መሰሪ ዲፕሎማቶች ስላሏቸው ሁለቱ ሀገሮች እዛ አካባቢ ያለውን ኃይል አሰላለፍ ለሁለቱም በሚጠቅም መልኩ ፈውዘውት ቁጭ ሊሉ ይችላሉ የሚል ስጋት አለኝ።
ምናየው ይሆናል እሱ። በጣም ነው የማመሰግነው ቢሉ እንግዲህ ተመልካቾቻችን የሌለኝ ሀሳብ አዲስ ሀሳብ ነው እና ምናልባት ድራማ እየሰሩብን ቢሆንስ እያለ ነው። እና እንግዲህ እስኪ ከተውኔቱ በኋላ ወይ እናጨበጭባለን ወይ ደግሞ አይ ተውኔት አልነበረም እንላለን። በቀጣይ እናገኛችኋለን። አብራችሁ ስለነበራችሁ ከልብ ነው የምናመሰግነው። ሰላም።